ማነው? መጣሁ መጣሁ።
የኔ ቆንጆ፣ የኔ ውድ፣ እንዴት እንደናፈቅሽኝ እኮ። ኧረ ቀን አይዞሽ፣ አለሁልሽ። መጣሁኝ እኮ፣ እኔ ነኝ እኮ። አታቅፊኝም? ውዴ ናፍቀሽኛል። ይኸው መጣሁልሽ፣ መጣሁልሽ እኮ፣ እኔ ነኝ እኮ። ግባትኝም ምን ሆነሻል? ምነው ደንግጠሻል በጣም? አይዞሽ፣ ደህና ነሽ አይደል?
እኔ ደህና ነኝ።
ምነው ደነገጥሽ ታዲያ?
አንተ ግን ደህና ነህ?
እኔማ ደህና ነኝ፣ ፈጣሪ ይመስገን። እሉ ጨነቀኝ እኮ።
ምን ነው?
ረዥም ሰዓት እኮ ዝም አልሽ።
አይ ዝም አላልኩ፣ ተጫወት።
ዝምማ ብለሻል። ደግሞ ተመችቶሻል፣ ወፍረሻል።
አዎ ሰውነት ጨምሬያለሁ አይደል?
በጣም ነዋ።
አዎ።
እስካሁን ድንጋጤው አልለቀቀሽም። ይቅር በይኝ፣ ከመምጣቴ በፊት መደወል ነበረብኝ።
ኧረ ችግር የለም። እንዴት አመሸህ?
ደህና አመሸሽ? አልመሸም?
አመሸዋ ሰው ጋር ነበርኩ።
ጎርምሰሻል ማለት ነው። ሁሌ እንደዚህ ነው የምታመሺው?
ኧረ አጋጣሚ ነው።
ናፍቀሽኛል። እራት በልተን እንተኛ።
እኔ በቃኝ፣ በልቻለሁ።
የት በላሽ?
ሰው ጋር ነበርኩ አላልኩኝም? እዛ ሲያስገድዱኝ በልቼ ነው የመጣሁት።
እሺ በቃ እኔም በቅቶኛል፣ እንተኛ።
አይ እኔ ስለት አለብኝ፣ ከሰው ጋር አልተኛም።
የምን ስለት?
ስለት ነው፣ ብቻዬን ነው የምተኛው።
እና ከኔ ጋር ላለመተኛት ነው የተሳልሽው?
ከወንድ ጋር ከማንም ጋር ላለመተኛት።
ለምን?
እሱ አሁን አይነገርም።
እሺ በቃ እንደፈለግሽ ነገ ትነግሪኛለሽ። እኔ ደክሞኛል፣ አሁን ልተኛ። ደህና እደሪልኝ በቃ።
ኧረ ትዙ፣ እኔ እኮ ጭንቀቱ ራሱ እኮ አደነዘዘኝ። በምን እንዴት ብዬ ላስብ? አይምሮዬ እኮ ማሰብ አቁሟል። ስጋዬ እኮ ነው እየተንቀሳቀሰ ያለው። ትዙ፣ ነጋሽ ደግሞ እኮ 15 ቀን እኮ ነው የቀረው። ምን አባቴ እንደማደርግ አላውቅም። የኔ እኮ ጉዳይ አያልቅም በእናትሽ። ያለሁበት ሁኔታ እኮ አልገባሽ። እሺ አስባለሁ፣ ግን አንቺም የሚመጣልሽ ነገር ካለ ንገሪ። እሺ ትዙ፣ በጣም ነው እሺ የማመሰግነው። ስነግርሽ ትንሽ ቀለል አለኝ።
እሺ፣ እበረታለሁ። ቻው።
አታነሺውም እንዴ?
አይ፣ የምፈልገው ስልክ አይደለም፣ ለዛ ነው።
ታዲያ እንዳይደውልብሽ እኮ ማድረግ ትችያለሽ።
አይ፣ block የሚደረግ ሰው አይደለም።
እና እየጮኸ ከሚያስደነግጥሽ ለምን silent አታደርጊው?
እሱ ልክ ነው።
እኔ ምልሽ እስካሁን እኮ ደህና ጊዜ አላሳለፍንም።
እንዴት?
ከመጣው ጀምሮ በስርዓት እንኳን ተቀምጠን እኮ በስርዓት አላወራንም። ሌላው ቢቀር ትዝታዎቻችንን እያነሳን መጫወት የለብንም?
እሺ።
ዛሬ እራት ውጪ እንበላለን፣ ተዘጋጂ።
ይሻላል። ቤት ቢሆንስ ችግር አለ?
ከዚህ ድባብ ወጣ ብለን በአዲስ መንፈስ እንድንመለስ ፈልጋለሁ።
እሺ በቃ።
እንደ ድሮሽ እሺ፣ ፏ በይልኝ።
እሺ።
መጣው በቃ።
ትዙ፣ ኧረ ከጉድ አውጪኝ። እራት ውጪ እንብላ እያለ ነው። አዎ። እሺ ምን ላርግ? እሺ ብዬ ወጥቷል። ሐኪም ቤት እንሂድ ብሎ ቢያስቸግረኝስ? እንደምታወሪው ቀላል ነው ትዙ። ቆይ ልምጣና እንደውም ታማክሪኛለሽ። መጣ። ግባ። አይዞህ እሺ። ተኛ፣ አረፍ በል። እግርን ስቀል። ወይኔ በጣም ይቅርታ እሺ። ዛሬ እራት እንበላለን ረስቼው እኮ አይደለም። ይኸው ቅድም እንዳየኸኝ እንደወጣሁኝ እኮ ነው። የጓደኛዬ ወንድም ነው ታሞ፣ እሷ እዚህ ሀገር የለችም። ሐኪም ቤቱ ሰጂልኝ ብላኝ እኮ ብታይ እዛ ነው ውዬ የመጣሁት። ይቅርታ እሺ።
እሺ ችግር የለውም።
በቃ ቆይ ምን ለበስ ነገር ላምጣለት። ብርድ ብርድ እያሉ ጨጓራ ምናምን አሉ። በእናትህ የሚለበስ ላምጣለት።
በጣም ደስ ይላል። ህሉ ተለውጣለች። እንደዚህ እኮ ከሰው ጋር ተቀራርባ ታወራለች ብዬ ገምቼ አላውቅም። ተለውጣለች በጣም።
እስቲ እዚሁ ሶፋ ላይ ጋደም በል ላልብስ። ልበስ።
እንግዲህ እግዜር ይማርክ። በሉ በቃ እኔ ልተኛ።
እራት ቆይ እራት ልሰራ እኮ ነው።
አይ በቃኝ፣ ልተኛ።
ይሻላል።
አዎ፣ እሺ፣ ልተኛ። እሺ።
ወይ።
መቼ ነው የሚሄደው?
ሲሻለው ይሄዳል።
ሲሻለው ይሄዳል።
እስካሁን ድረስ ግን ይህን ያህል አስታማሚ የሚያስፈልገው ህመም አላየሁበትም።
ውይ ሰው ቤት ስለሆነ እንረበሻለን ብሎ ስለሚያስብ ነው እንጂ ጸጥ የሚለው በጣም እያመመው እኮ ነው።
እና ታዲያ እኔና አንቺ መቼ ነው ጊዜ የሚኖረን?
እንዴ አሁንም እኮ ተሽሎት ቢሄድ ሁልጊዜ እኔና ያንተ ጊዜ ነው።
እሺ ሲሻለው ቶሎ ሸኙ።
እሺ አትገባ?
አልገባም። ምንድን ነው እንደዚህ ያስጨነቃት? እስካሁን ድንጋጤው ነው? አይ አይ እንደዛማ አይሆንም። ፍቅሯ አልቆባት ይሆን እንዴ? እንደዛ ደግሞ ቢሆን እኔ ምን አስገመተኝ? እራሷን ብጠይቃት? ድንጋጤው አልለቀቀሽም እንዴ?
አረ ለቆኛል። ዝም ብዬ ነው። አስጨነቅኩ አይደል?
እንደዛ ሳይሆን ቀዝቅዘሽብኛል። እኔ ናፍቄሽ ስለምመጣ እንደዚህ ትቀበይኛለሽ ብዬ አላሰብኩም ነበር።
ይቅርታ።
እውነቱን ንገሪኝ፣ ትወጂኛለሽ ወይስ ፍቅርሽ አልቋል?
አዎ አፈቅርሃለሁ። ሄሎ፣
የተለመደው ቦታ ነኝ።
መጣ። ምንድን ነው?
ይሄ ምንድን ነው? ንገሪኝ፣ ምንድን ነው? አትበይኝ፣ ምንድን ነው? ለዚህ መልስ አለሽ? ንገሪኝ፣ ለዚህ መልስ አለሽ ወይ? አግብተሽ ነው የምትጫወችብኝ? ለዚህ መልስ አለሽ ወይ? ንገሪኝ።
አትጩ። አንተ ብቻ የተጎዳህ አታስመስል። እሺ፣ መከዳት ከማጣት በላይ ያማል። ንገረኝ እስቲ ያማል?
የውሸት ሰበብ የምሰማበት ጊዜ የለኝም።
አንተ እኮ ለኔ ሞተሃል። ጓደኛህ ነው የነገረኝ። በጦርነት ላይ እያለህ እንደሞትክ ተነግሮኛል።
መቼ?
ቆይ ይህን ሁሉ ጊዜ መጥፋትህን እንደ ቀልድ አይተህ ነው እኔ ላይ የምትጮኸው?
የነበርኩበትን ሁኔታ ብታውቂ ኖሮ እንደዚህ ባላልሽ ነበር።
እኔስ የነበርኩበት ሁኔታስ አንተን ማጣቴ ሳያንሰኝ በቤተሰቤ ተገድጄ ማግባቴስ?
ምንም ቢፈጠር ካንተ ውጪ አላገባም ብለሽ ቃል ገብተሽልኝ አልነበር?
አንተም እኮ ሁሌም ከጎንሽ ነኝ እጠብቅሻለሁ ብለኸኝ ነበር።
አሁንም አንተ ነህ ጥፋተኛ እያልሽኝ ነው?
ያን ሁሉ መከራ ሲደርስብኝ ጠብቀኸኛል። ለኔ እኮ አንተ የሞትክ ነህ። ሞተሃል ብዬ አልቅሼ እርሜን አውጥቻለሁ።
ሁሉ ቢሆንም ቃልሽን መጠበቅ ነበረብሽ።
ራስ ወዳድ ነህ። እሺ ትንሽ እንኳን ስቃይን ለመረዳት እየሞከርክ አይደለም።
ግደኝ፣ እኔ ያላንቺ መኖር አልችልም።
አሁንማ እኮ ሁለታችንም መኖር እንደምንችል አየነው።
ተገድጄ ነው ያገባሁት አላልሽኝም? ለምን ተገደሽ ታገቢያለሽ? ከኔ ጋር አብረን ደስተኛ መሆን እንችላለን። ደስተኛ አደርግሻለሁ።
ተገድጄ ያገባሁ እንጂ በባሌ ደስተኛ አይደለሁም አላልኩም።
በቃ ግደኝ። ይሄን ውለታ ብቻ ዋይልኝ።
ግደይኝ!
እርጉዝ ነኝ። ከዚህም በኋላ አንተ ማሰብ አልችልም። አሁን ያለንበትን ህይወት ተቀብለን ነው መኖር ያለብን።
ግደይኝ! ከገደልሽኝ አይቀር በቁሜ ብቻ አይደለም እስከ ወዲያኛው አሰናብችኝ። ግደይኝ!
አንተ የፈራውን ለምን አደርግልሃለሁ? ልንገርህ፣ ሞት ከሆነ አንተ ምርጫ ቻው ቻው። እሺ።
ህሉ ህሉ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።